አሁን ደግሞ የባሰ ይሄን በሽታ ደግሞ ሰው ላይ ያልተፈጠረ እኔ ላይ ተፈጥሮ ከሱ ላይ ራሴን ወንዝ ውስጥ ግቤ ውስጥ ሊወረውር።
በማህበረሰቡም ተገለሽ ነበረ።
መንገደኛም ቺ ማናት በእርግማን የመጣባት በጤና ባለሙያ ውለታቸውን ፈጣሪ መልሶ ይሄ ቀኝ እግሯ በስብሷል፣ ምንም ሰው እንትን አይሰጥም፣ ይቆረጣል። ለእኔ መዳን ግን እነሱ ይጓጉ ነበር። ሰባት ጊዜ ተሰራው፣ በስምንተኛ ጊዜ ላይ
ስምንት surgery ተሰርተ። ሰላም ጤና ይስጥልኝ። ይህ አንድ ቀን ከአምለሰት ጋር ነው። የዛሬ የአንድ ቀን ውሏችን የሚሆነው በሀምሊን ፌስቱላ የደስታ መንደር ውስጥ ነው። እዚህ መንደር ውስጥ ምን እንሰራለን፣ ምን እናያለን የሚለውን ነገር አብረን የምናየው ስለሆነ የትም እንዳትሄዱ አብራችሁን። እንግዲህ ዛሬ እዚህ ድረስ ለምን ይዘሽኝ እንደመጣሽ ትነግሪኛለሽ። መጀመሪያ ራስሽን አስተዋውቂና ለእኔም ለተመልካች።
ስሜ ማውባ መሀመድ እባላለሁ።
እሺ።
የተወለድኩበት ጅማ ዞን ሶኮሮ የምትባል አካባቢ ነው። አክስቴ ቤት ነበርኩ።
ወደ ኋላ ልመልስሽ እና የልጅነት ጊዜሽን ጀምሮ ያለውን ሁኔታ አስረጅኝ እስቲ። እንዴት ነበረ በፌስቱላ በሽታ የተጠቃሽው?
የልጅነት 13 ዓመት ልጅ ሆኜ ያው ወደ ገበያ የሄድኩ አክስቴ ጋር ነው የምኖረው እና እዛ በትልቅ ሰው ጥቃት ደረሰብኝ።
የምን ጥቃት ነበር የደረሰብሽ?
ተደፈርኩ። በቃ።
በ13 ዓመትሽ?
የ13 ዓመት ልጅ ሆኜ ማለት ነው። እርጉዝ ስለ መሆኔን ሲያውቅ ሆዴ የገፋ ሲመጣ እናት አባትም ስላልነበሩ
እዚህ ጋር ቁጭ በይ እስቲ። እሺ።
እና እናት አባት አልነበረኝም። እናት አባት ማጣት ራሱ አንድ በቃ በጣም ነው የሚያስከፋሽ እና ያው የሚያስጠጋኝም ስላልነበረ በቃ የወሰንኩት ውሳኔ ግቤ ድልድል የሚባል አለ እዚህ አካባቢ። የዛን ጊዜ አሁን ተሻሽሏል። እንደውም የዛን ጊዜ ሰዎች የሰሩት በእጅ የተሰራ ድልድል ነበርና ከሱ ላይ ራሴን ወንዝ ውስጥ ግቤ ውስጥ ሊወረውር ብዬ ወስኜ ከዛ የሄድኩ ያለ በቃ እኔ already ሞትኩ ብዬ ራሴ ወስኜ ነው። ወደ 7 ወር ይሆናል ሆዴ ገፍቷል። ግን እኔ ልጅ 13 ዓመት ልጅ ነኝ፣ አላቆም እንደ ጥቃት እንደደረሰብኝ ነው ሆዴ ውስጥ ልጅ የቀረና ከዛ ወደዛ ሲቀርብ ውሃ ይጮሃል፣ ሸዋ ይላል። በቃ እየፈራው ያስፈራል ሞት መባልና ራሴን በቃ ሊወረውር ትንሽ ሲቀር አንድ አጎቴ አገኘኝ፣ ጠራኝ። ማሀቡባ ማሀቡባ የት ነው የምትሄጂ? ምን ሆነች ነው እንደዚህ ሆንሽ? አለና አለቀሰ። የት እየሄድሽ ነው አለኝ። አይ ወደ የት ሄዳለሁ? ራሴን ከዚህ ድልድል ላይ ሊወረውር ራሴን ላጠፋ ብዬ ነው የሚሄደው ስለው እልፍ ብሎ ሄደ። ትንሽ ወደ ላይ ከፋልና ጠራኝ ደግሞ ያለቀሰ፣ ነይ እስቲ ራስሽን አታጥፊ ልጄ፣ ነይ እስቲ ዛሬ አድረሽ ባይሆን ነገ ትመክሪበታለሽ አለኝ። ከዛ እዛው ደግሞ እሱ ጋር ተመልሼ እዛ ሲሄድ ያው እኔ የሚበላውን ትበያለሽ፣ የሚጠጣውን ትጠጫለሽ፣ ቁጭ በይ አለኝ።
እሱ ቤት?
እሱ ቤት ማለት ነው። አዎ፣ እዛ ቁጭ ብዬ ያለው ያው ልጆቹም አሉ የተወለዱ፣ እነዚህ ህፃን ልጅ ያዥ ልጅ ታሳድጋለች፣ በቃ ቁጭ በይ እንደው ፈጣሪ እንደሚያረግ እስከሚለይሽ ድረስ ይሄስ ምን ጉድ ነው በዚህ እድሜ እያለ እንደውም እንትን አላለኝ፣ አስቀመጠኝ። ከዛ በዛ ሁኔታ ያለው ሚጥ የሚባል መጣ። ከዛ ምንም ያው ልጅም ስለነበርኩ አሚጭ ይሉኛል፣ ማማጥም አልቻልኩም፣ ምንም መውለድም አልቻልኩም። ሳምንት ሙሉ 7 ቀን ሙሉ ሆነ። ከዛ እሱ ያለቀሰ መከራውን ያየ ሄዶ የሆነ ወጌሻ ፈልጎ እዛ የሆነ የሐኪም ቤት ክሊኒክ አለ ፈረንጆች ያቋቁሙ፣ እዛ አካባቢ ተጠቁሞ ሰው እናቶችን ሳማክር አመጣቸው። ሲያመጡ ልጁ ያው ሆዴ ውስጥ ሞቶ በስብሷል፣ እንደማይሆን ነገር አድርጎ ልጁንም ያው ገነጣጥሎ እዛ ለመስማትም ለማየትም በማይመችም ሁኔታ ያው ገላገሉ። እንደገና ያው ቤት ውስጥ ነበረ ትቶ ያው ሁኔታው በሽታውም ስለሚያገል የእነሱ ቤት ወደዛ ትንሽ ትልቁ ቤት በዚህ በኩል ነው። ይኸው እዚህ አካባቢ ትታያለች። እንደውም የሆነች ጎጆ ደግሞ ሳር ቤት ሰራልኝና ያው የምትታየው ይቺን ሰርቶልኝ ደግሞ እዛው ተሸክሞ የወሰደ፣ የሚነጠፍ ልብስም እንደ ልብ አልነበረም።
እቺ ማለት ናት።
በቃ የኮባ ቅጠል ሁሉ የራሱ ሱሪና የእናቶችም ቀሚስ የሰበሰበ ያነጥፍልኛል። የራሱን ሱሪ ልብሶቹን ሰብስቦ ያነጥፍልኛል። ከዛ እሱ ወስዶ ደግሞ እንደ ሴት ወንዝ የወሰደ ያጥብልኛል። ምክንያቱም እናት ብትኖር እናት ነበረች ይሄንን እንደዚህ አይነት ገመና የምትሸፍን። እኔ እናትም አባትም በልጅነቴ ነው ሞቱና ወላጅ አልነበረኝም። አንዱ ከችግር ፍስቱላም ባለፈው ደግሞ የሚሰማሽ ማለት ነውና የራሴ ሰው አለመኖርና በቃ እሱ ግን በቃ በተቻለ መጠን ምግቡንም ያመጣ በዛች ውስጥ ውሃውንም እንደውም እንዳሁኑ ጃርካን አልተሻሻለም፣ ቅል ነገር ነበር።
የራስሽ ሰው አለመኖሩ።
በቅል ውሃውን የቀዳ በእንስራ ያመጣልኛል ያ አጎቴ ማለት ነውና።
እንዴት ጥሩ ሰው ነው!
በጣም መልካም ሰውና በቃ ምንም ደግሞ አይሰለችም። ልጄ ነው የምለኝ። በቃ ልጄ እንደው አይዞሽ እንደው በቃ እያለ እንትን ይለኛል። ያስታመመኝ ግን ቤት ውስጥ ትዳር ላይ ይጋጫል። ምክንያቱም በሽታው የሚያስገልል ስለሆነ ጎጆ ሰርቶ ቢያስወጣኝም ያው ምንም ሳያች ሳር ቤት ውስጥ ቢያደርገኝም ምግብ ደግሞ ከቤት ከነሱ ከሴቶቹ ለምኖ ነው የሚያመጣና በቃ እሱ ላይ ደግሞ ሲጋጭ ደግሞ አንድ ቀን ግን አንድ ነገር ደግሞ አሰብኩ። ራሴን ማጥፋት አንዴ ነው አስቤ ነው የነበረና እርጉዝ ሲሆን እና በቃ እንደዛ ህብረተሰብ ውስጥ መኖር ችግር ስለሆነ እንዲህ ሆኜ ከሚኖር ራሴን ቶሎ ከዚህ ዓለም ላሰናብት በሚለው ነው። እንደገና ደግሞ ድልድል ግቤ ላይ ያተረፍከኝ ፈጣሪ አሁን ደግሞ እንዴት ይሆናለሁ አልኩና በቃ አሁን ቆሜ አልሄድም። አሁንም አይሰማም። ትንሽ ትንሽ ግን የተሻለኝ ቢሆንም እንደዚህም በእምብርክክ የተንበረከኩ የተንፏቀኩ ተነስቼ ወዴት ልሂድ ይሁን ብዬ ደግሞ ራሴ ጋር ማውራት ጀመርኩ። ከዛ ክሊኒክ እዛ አካባቢ ኦጌሻዎቹን ልጅ ገነጣጥሎ ያወጡ እዛ አካባቢ እንደሆነ ሰማሁና አጎቴም አልነበረም ከሱ ጠፋውና ተነስቼ እንደዚህ የተንበረከኩ ሲሄድ መንገድኛም ከብቶ ኧረ ከብት ረግጣል። እቺ ማናት? እቺ የአቶ መሐመድ ልጅ ናት። በእርግማን የመጣባት ይሄ በእርግማን በመዓት ነው፣ በእርግማን በቤት ጣጣ ነው እንጂ የመጣ ምንድን ነው? ምን ጉድ ነው? እዝጎ ያሉ በቃ ሰው እንደዛ ይለኛል። እንዲህ ያልኩ ሲሄድ ሲሄድ እንደዚህ ተንበርክኬ ሄድኩ።
በማህበረሰቡም ተገለሽ ነበረ።
በቃ ማንም እንደዚህ አይነት በሽታ ማንም ታሞ አያውቅምም።
በሽታ አይታወቅም።
አይታወቅም። እኔ ብቻ ነኝ እዛ ሀገር ላይ እንደዛ የታመምኩ የገጠመኝ ማለት ነው። እና የኔ ደግሞ የባሰውን መከፋቱም ሌላ አንዳንዱ እንኳን አሁን ሳየው በትዳር ላይ ሆኖም የሚገጥማቸው አለ። እኔ ግን በልጅነቴ ህይወት አጋጣሚ በዚህ ተጋለጥኩት እና ተነስቼ በእጄና እንደዚህ የተንፏቀኩ መሬት ላይ የሆነ ቆርቆሮ ቤት አየሁትና ሳር ቤት ነው የምኖረው አብዛኛው እዛ አካባቢ። በዛን ጊዜ ረጅም ጊዜ ነው፣ የዛሬ 31 ዓመት አካባቢ በ87 ዓመተ ምህረት ነውና ከዛ የሆነ ክሊኒክ አገኘው። እዛ እዚህ አካባቢ እኮ ፈረንጆች አሉ ይሄን ያቋቋሙ ይለኛል ሲጠይቅ። የሆነ ወንዞቹንም እንደዚህ በቃ በእንብርክክ ተሻግሬ ሄድኩ። እዛ ስደርስ ቀኑ ቅዳሜ ነው። የሉም ሐኪሞቹ እዚህ የሚያገለግሉ አሉ፣ ግን የሉም አሉ። ተነስቼ ደግሞ ወዴት ሊደረው ይሄን በሽታ ይዤ ማንም አያሳድረኝም። በቃ የት ሊደረው ደግሞ ዱር ሊደረው አውሬ የሚበል ይብላኝ ይሁን። ያኔ ደግሞ ከግቤ ወንዝ ራሴን መወርወር ተረፍኩ። አሁን ደግሞ የባሰ ይሄን በሽታ ደግሞ ሰው ላይ ያልተፈጠረ እኔ ላይ ተፈጥሮ የት ሊሁን በቃ ብዬ ደግሞ ያለቀስኩ እዚህ አሳድሩኝ ብዬ አንድ ቆሜ አልሄድም።
እንደዚህ የተንበርክክ ነው የሚሄደው። ሰው ሲያኝ ራሱ ይፈራኛል። የሆነ ሌላ አውሬ ነገር ነው የሚመስላቸው እና እንዲህ ስል ሁሉ እምቢ አሉኝ። አንድ እናት ግን አጋጣሚ ምን ቢሆን ጥሩ ነው፣ ያኔ ልጁን ጎትቶ ሲያወጡ እንዳልሆነ የሆነው ልጅ ህይወቴን ያተረፉ አንድ ወጌሻ ሴትዮ ቤት አገኙ። አጋጣሚ ነው። እዛ አሳደሩኝ።
ራሳቸው
ራሳቸው አሳደሩኝ። አወቁኝ፣ አለቀሱ። በቃ ቅዳሜ ነው ቀኑ። ከዛ በቃ እስከ ሰኞ እንደዚህ ሆነች ትቆያለች አሉ። የሆነ ቦታ የሆነ ነገር አነጠፉልኝ። ግን እንደዛም ሆኖ ቤት ውስጥ ልጆች አሏቸው። በቃ ይሄ ምንድን ነው እንደዚህ የሚሸተው ምናምን ምንድን ነው ምናምን አመጣሽ ይላቸዋል፣ ለሴትዮ ማለት ነው፣ ላሳደሩኝ እናት። እንደዛም አደርኩ እዛ። ሰኞና ይሄ ቅዳሜ ነው፣ ሰኞ እሁድ ማለት ለእኔ ሳምንት ነው የሆነው። እስከ ሰኞ ድረስ ወደ ሐኪሞቹ ለመቅረብ ሐኪም አለ ተብሎ ነው እንጂ አላወቅኩም። ሲሄድ የሆነ ሴት ፈረንጆች አገኟቸው። ከዛ አዩኝ። አሁን ያለሽበት አካባቢ እዛው ቤት ሁኚ፣ እንደ አንቺ የታመሙ አዲስ አበባ አሉ፣ አልጋ ደውለን ጠይቀን እዛ ብንወስድሽ ትፈራለሽ አሉ። ኧረ እኔ ምን ከዚህ በበለጠ ሞት ሳለ አይደለም ወይ መኖርም ራሱ አስጠልቶኛል። እኔ ምን ከዚህ የሚበልጥ በሽታ አልፈራም፣ ምንም አልፈራም አልኳቸው። እዛ እውነትም ተመልሼ 2 ቀን ሴትዮ ቤት አደርኩ። ግን ቶሎ አልተገኘም። አልጋ ወደ አዲስ አበባ ደውለናል አሉ። ጥር 10 ተብሏል አሉ። ከዛ ያው እዛ ሆኜ ረጅም ሰዓት ሆነ። ምን አለገች ፈረንጇ፣ በሽታውም እንዳለ ነው፣ አልታከምኩም። ግን ሳሙና ሰጠችኝ፣ የሆነ ክትባት ነገር መርፌ ነገር ሰጡኝ። ከዛ የሚገርምሽ ተንበርክኬ የሚሄደው ደግሞ አሁን ዱላ ይዘሽ ተነስቼ ቆመሽ ሂጂ አሉ። እዛው ገና አልመጣ አልወሰዱኝም ወደ ሌላ ሐኪም ቤት። ዱላ ይዤ የተንቀሳቀስኩ እዛው እንደዛ ሆኜ ደግሞ የሆነ በኦቾሎኒ ፈልፈላ ፈረንጅ ናት ይገርመኛል። እና እጅሽ በሳሙና ታጠቢ ያሉኝ፣ በሳሙና ሳጠቡኝ ስራ ስሪ አለችኝ። ቡታ ጋዝ ነገር አላቆም እኔ ገጠር ነው ያኔ አመጣች። ቡና እዚህ ጋር ቆይ አለችኝ። ይሄ የሆነ ነገር ደግሞ በዚህ ፈልፊ ኦቾሎኒ አለች። ግን አለች ጥር 10 አዲስ አበባ እንወስድሻለን፣ 2 2 ብር ሰጥሻለሁ። ይሄን 2 2 ብር ካላጠራቀምሽው እዛ የሚወስድሽበት ሆስፒታል መልሶ በዚህ ነው የሚያሳፍሩሽ፣ ትራንስፖርት አንቀበልሽ አይቀበሉሽም፣ አስቀምጪ ብላ በቀን በቀን 2 ብር ትሰጠኛለች።
ስራ እንድትሰሪ ያረገች።
አረገች። እዛ እንደዛ ሆኜ ሳልረዳ ገና በቀን እንደዛ ያረገች ወደ 36 ብር አጠራቀምኩት።
አጠራቀምሽ።
በኋላ በራሳቸው መኪና ወደ ሐኪም ቤት እንወስድሻለን አሉ። እኔ ሐኪም ቤት የት እንደሆነ አላውቅም፣ አዲስ አበባ ነው አሉ። ሲመጣ ወደ ሀምሌ ፍስቱላ ኢትዮጵያ አመጡኝ። ከዛ እናታችን ዶክተር ሀምሌን እኛ እማዬ ነው የምንለው፣ በህይወት ነበሩ። ያው አሁን ባይኖሩም ግን ከዛ ተቀበሉኝ። ቅድመ በቃ ሻወር ሰጡኝ፣ አጠቡኝ። ሌሎች ሰራተኞቹም ሌሎች የሚያገለግሉም አሉ እዛ አገልግሎት ተሰጠኝ፣ ሀምሌ ፍስቱላ ኢትዮጵያ ማለት ነው። ከዛ በኋላ ያው ቅድመ አገልግሎት ምንድን ነው? ገና ሲገቡ ሳሙና ሻወር ነው እዛ አገልግሎት፣ ውሃ ማለት ነው። ውሃ ነው መጀመሪያ የምትገለገይና ታጥቤ ከዛ በኋላ የሚደረገውን እንትን አሉ። መርመራ ብዙ መርመራ ተደረገልኝ። 7 ቀን ስላማጥኩ ጉዳቱ ከፍተኛ ስለሆነ የኔ ነገር በጣም ከሌላ ሴቶች ለየት ይላል። በጣም ተጎድቷል ውስጤ ማለት ነው። እና አሉ ሐኪሞች special። ከዛ በተቻለ መጠን ረዱኝ። የኦፕሬሽን ክፍል አስገቡኝ፣ በቃ አከሙኝ። እንደገና ምግብን በተለያየ እንትን ብሎም ግን ልጠገን አልቻልኩም። በጣም ግን ከኔ ከታካሚ ይልቅ ለእኔ መዳን ግን እነሱ ይጓጉ ነበር ሐኪሞቹ ማለት ነው። እና በጣም ከዛ ታከምኩ። ምንም ቶሎ እንትን ልል አልቻለም። ቀደም ተከተል ቀደም ተከተል የሚደረገው አሉ። በቃ በዚህ ሞክር እላሉ፣ በዚህ እንትን እላሉ። ከዛ በኋላ ሰባት ጊዜ ተሰራው። በስምንተኛ ጊዜ ላይ
ስምንት surgery ተሰርተሽ
በስምንተኛ ጊዜ ላይ ችግሩ ተቀረፈልኝ፣ ዳንኩ። ከዛ ከማህበረሰብ ከሚያስገልል በሽታ እኔ መኖርም መልሶ ምኖርም አይመስለኝም ነበረ። ወደ ሰውነት ተራ የምመለስም አይመስለኝም ነበረ። በጤና ባለሙያ ውለታቸውን ፈጣሪ መልሶ ህይወትን ይቀጥላሉ። መቼም ከፈጣሪ በታችና ይሄን የመሰለ ህይወት ሰጡኝ። ከዛ አሁን 31 ዓመት ወደ 32 ዓመት ነው። 2017 እቆጥራለሁ። ለምን እኔ የ13 ዓመት ልጅ የሞትኩ ሰው ነኝ። ይችኛው መውባ ያችኛው ማለት ነው። ይችኛው እኔ ራሴን ሳስቀምጠው ሌላ ሰው ነኝና ዓመተ ምህረት ከመስከረም ወደ አንዱ በተሻገረ ቁጥር ትርፍ እድሜ አሁን 2017 32 ዓመት ኖርኩ እያልኩ ነው።
ከዳንሽበት ጀምሮ ነው እየቆጠርሽ ያለሽው።
የዳንኩበት በቃ የዚህ ይሄኛው ይችኛው የ30 ምናምን አንድ አመት ሌላ ሰው ናት የኖርኩበት እድሜ ማለት ነው። እና ትርፍ እድሜ ሰጥቶኝ ይሄ ሆስፒታል ለኔ ሀምሌ ፍስቱላ ኢትዮጵያ የሚገርምሽ ነገር እኔ ከምናገረው በላይ ነው። እንደውም እዛ ቦታ የሚሰጠው አገልግሎት በእውነት ጤና ባለሙያ ከሀምሌ ፍስቱላ ኢትዮጵያ ብቻ አይደለም። እኔ የትም ቦታ ጤና ተቋም ማጋነን አይሆንብኝም። ከጤና ጣቢያ ጀምሮ እናቶችን ከመርዳት ጀምሮ አሁንም እንደውም እዚህ እንደዚህ እንደኔ እንደው ስለማያወሩ ስለሚሸማቀቁ ነው እንጂ በየቦታ በየጥሻ በተለያየበት ቦታ ያለች እናት አለች። እኔ ግን አላፍርበትም። ለምን መሰለሽ? ያለፍኩ እኔ ፈጣሪ ትርፍ እድሜ 31 32 ዓመት ሰጠኝ አይደለም፣ አላፍርበትም። ቢሞት ኖሮ ያኔ በ13 ዓመት እድሜ ቀረው ያ ጨለማ ውስጥ ማለት ነው። ከዛ በኋላ ግን እኔ በዚህ ሀምሌ ፍስቱላ ኢትዮጵያ ምክንያት ህይወት አገኘው። ዳግም እንደገና የ31 32 ዓመት ጎረምሳ ኖርኩ ማለት ነው። እኔ የቅድመ ሕክምና ምን እንደሆነ ታውቃለሽ? አይዞሽ ብሎ እጄ ስትጨበጥ ለእኔ የመጀመሪያ ሕክምና አይዞሽ የሚባል ሕክምና ነው። ዛሬ ግን እኔን ያችን 87 መውባ የሚመስሉ ብዙ ግን እዛ ቦታ ያሉ፣ እኔ ተገልጋይ ነበርኩ። ሀምሌ ፍስቱላ ኢትዮጵያ ውስጥ የሚገርምሽ ነገር ታካሚ ተገልጋይ ነበርኩ።
አሁን አገልጋይ ነሽ።
አሁን አገልጋይ ነኝ። እድል አገኘውና ደግሞ ከሚያገለግሉት ጋር ሌሎች እዛ ቦታ የሚያገለግሉ ዩኒቨርሲቲ ገብቶ ተምሮ ራሳቸው ላይ ጫና ችግር አምጥቶ ብዙ ደግሞ የሚገርምሽ የፍስቱላ surgery ወይ የፍስቱላ patient ማከም በጣም ነው stress የሚጨምርብሽ፣ ማለት በጣም ነው ጭንቀት የሚጨምርብሽ። እንደ ሌላ ሆስፒታል አትዝናኝበትም። ችግሩን ማየቱ ራሱ አንድ ጫና ነው። እንደገና ያንን መጠገኑ እያዘኑ ነው የሚጠግኑ። ዛሬ ተጠገነ፣ ዛሬ እንዲሆን እንደገና ሌላ መፍትሄ የፈለጉ የሐምሌን እናቶች፣ የሐምሌ ፍስቱላ ኢትዮጵያ እናቶች በወሊድ የተጎዱ፣ እኔ አጋጣሚ ሆኖ በዛ ሁኔታ ነው የተጎዳው። ግን ስምንት ልጅ ወልዶ የሚገርምሽ ነገር ሰባት ልጅ ወልዶም የተጎዱ አሉ።
በተለያየ
ምክንያት ነው የሚመጣ። ይገርምሻል። እንደገና ደግሞ እኔ ማዘን አንዳንዴ ሳየው እዛ ህይወት ያስተምርሻል። ይኸውልሽ ፊደል ብቻ አይደለም። እዛ ቦታ ዝም ብሎ ከሚያገለግሉ ጋር ሆኜ የኔ አገልግሎት ዝቅተኛ ነው ስልሽ ልብስ እርጥብ የሐምሌን ፍስቱላ ኢትዮጵያ እናቶች እርጥብ ነው ብዙ ጊዜ ታካሚዎቹ። እዚህ ጋር እኔ አላፍርም ስገልጽ። ለምን የሚነጠፍላቸው ልብስ እሱን እናነጥፋለን፣ የሚቀየር አለ፣ የሚታጠብ አለ። እሱን ነው እኔ የማገለግለው ማለት ነው። ውሃ ቀድቼ እሰጣለሁ። ሌሎቹ ደግሞ ባለሙያዎች surgeon ሐኪሞች ያገለግላሉ።
መቼ ድነሽ ነው ወደ ማገልገል የገባሽው?
እኔ ከዳንኩ ከአንድ ዓመት በኋላ እማዬ መረጡኝ የራሳቸው ዶክተር ሀምሌን ማለት ነው።
ምን አሉሽ?
በቃ አንቺ ልጄ ትሆኛለሽ፣ አንቺን እንደ አንቺ የተጎዱትን ደግሞ አንቺ ጥሩ ስነ ምግባር ስላለሽ ታገለግያለሽ፣ ወድጄሻለሁ፣ አትሄጂም አገርሽ አሉ። አስቀሩኝ። እኔ እንዴ እኔ እሺ አልኩ።
እሺ አልሽ አንቺ? መመለስ አልፈለግሽም ነበር?
መጀመሪያውንም ጨንቆኛል። እኔ እናት አባት የለኝም። ተመልሼ ሄጄም ለእኔ ከብዶኛል የእውነቱ። እዛ ግን ለእኔ ደግሞ ይሄን እድል ሲሰጡኝ በጣም በደስተኛ ነው የተቀበልኩት። ከእሳቸው ጋር በህይወት በነበሩበት ሰዓት ስናገለግል ነበር። የሚሉት ምንድን ነው? እሳቸው ልጆቼ ወንድም ሴትም ሹፌርም ጠበቃም ጤና ባለሙያም CO secretary ጸሐፊም ለእሳቸው ልጆች ናቸው። የዶክተር ሀምሌ ለምን በቃ እንዲህ የተጎዱ እናቶችን care በቃ ሹፌርም ቢሆን ድርሻ አለ። አንዲት በሽታ አንዲት እንደኔ አይነት የነበረችው እንደኔ አይነት ደግፎ ወደ መኪና ያስገባል። ማንም ድርሻ የሌለ የለም። ሀምሌ ፍስቱላ ኢትዮጵያ ውስጥ ሁሉ አገልግሎት ይሰጣል። የሚገርምሽ ነገር ጠበቃም ቢሆን ጠበቃ ያገለግላል። Laundry አጣቢዎቹም፣ ምግብ አብሳዮቹም፣ surgeon ሰሪዎቹም ጠቅላላ ስልሽ ይሄ የእንትና ስራ ነው አይባልም። ያንን ስታገለግይ ደግሞ የሆነ ነገር ምን ይሰማሻል መሰለሽ? የመንፈስ እርካታ ደስ ይልሻል። የፈጣሪን ቤት ማገልገል ነገር ይመስልሻል። የሰማይን ቤት ማገልገል ነገር ነው የሚመስለው።
ምን ኃላፊነት ተሰጠሽ?
የሚመጡትን አዲስ ገቢ ገላ አጥባለሁ። እንደገና ለ surgery ለሚሰሩት አዘጋጃለሁ። ልብስ ቀይራለሁ፣ ቤት ወለውላለሁ፣ ቤት አጽዳለሁ፣ ሁሉንም ሰራለሁ። ምንም አይነት እንትን የለኝም።
ስለዚህ ወደ ቤትሽ ተመልሰሽ አታውቂም? ወደ ጅማ?
አይ ሄድኩ። ከዛ እንዴ ቋሚ ሰራተኛ አድርጎ ቀጠሩኝ። ደሞዝ ይከፍሉኛል። ተምሬ አይደለም እሳቸው ጋር፣ የህይወት መንገድ ነው ወደ እሳቸው ያመጣኝና በቃ እሳቸው ጋር ሲሆን ደግሞ ጥሩ ኑሮ እኖራለሁ። ከዛ ደግሞ አመት ረፍት አለኝ እንደ ማንኛውም እንደ ተማሪ ሰው። ከዛ ያው ሄጄ ቤተሰቦቼን አይቼ።
አንቺ እንግዲህ በበሽታው ተይዘሽ ታክመሽ ድነሽ ከዛ በኋላ እንደገና እዚሁ ደግሞ ሌሎችን እህቶችሽን እና እናቶችን ለማገዝ በምን መንገድ ነበር ፈቃደኛ የሆንሽው?
እኔ ይህንን ስሉኝ ደስ አለኝ። አንድ ለምን መሰለች ጉዳቱ ተጎድቼ አይቻለሁና ይሄንን ራሱ በቃ እድል ማግኘት ለዚህ ራሱ አንድ ውለታ አንድ አስተዋጽኦ። እኔ ትርፍ ዕድሜ ኖርኩ ከጤና ባለሙያና ከሀምሌ ኢትዮጵያ ፍስቱላ የተነሳ ትርፍ ዕድሜ ኖርኩ፣ እነሱ ናቸው። ስለዚህ እኔ ደግሞ እንደነሱ እንኳን አስተዋጽኦ ባላደርግም አንድ ልብስ ብቀይር ውሃ ቀድቼ ቢሰጣችሁ ብረዳችሁ ራሱ አንድ ያው መንፈሳዊ አገልግሎት ነው። በቃ ውስጤ እንኳን ተከፍሎልኝ ራሱ ያረካሻል እንደዚህ አይነት አገልግሎት ስትሰጪና ደስ አለኝ። አላንገራገርኩም። ሁለት ደግሞ ወደዛም ወደ ነበርኩበት መንደርም ከሚመለስ ለእኔም የተሻለ ነው።
ይሄ ነው
ይሄ ለእኔ በቃ በጣም የተሻለ ነው። አንድ እሱ አስደስተኝ፣ ከሱ ይልቅ ግን አገልግሎት መስጠቴ በጣም ያረካኝ ነበርና አሁንም ደስተኛ ነኝ በማገለግል።
ምን አሉ ግን አሁን መጀመሪያ እንደው ድነሽ ስትሄጂ?
የመጀመሪያ ጊዜ ሲሄድ እንደውም ያመጡኝ መኪና ፈረንጆቹ መኪና ነው መልሶ የወሰዱኝና በቃ ማለት እሷ አይደለችም ሌላ ናት የመጣችው፣ እሷ አይደለች፣ ያቺኛው ሞታለች፣ ይችኛው ሌላ ናት ብሎ አላመኑኝም ሁሉ። ያው አጎቴ ስለሚያውቅ አጎቴን በህይወት አለ ደስ ይለኛል። እስካሁን እንኳን እስከ እርጅና እኔ እንደው አንድ ቀን ድኜ አንድ ቀን ለሱ አንድ ጋቢ አልብሼ አንድ ውሃ እንደው ቀድቼ አጎቴ ውለታ መልስ ሲሆን ሳልመልስ አትግደለኝ ስል ይኸው በቃ ረጅም እድሜ እንደውም ኖርኩ እላለሁ።
ምን አለ ግን ልክ መጀመሪያ እንደው ሲያይሽ?
አለቀሰ። በቃ ማለት ከማልቀስም እንዴት ልበልሽ፣ ለቅሶ ዝም ብሎ ለቅሶ ሳይሆን በቃ ራሱን ስቶ ወደቀ። እሱ እኔ ደህና ሆኜ ሲያገኝ በቃ ማለት በጣም አሁን ከምናገረው በላይ እና እሱ በቃ ከኔ ይልቅ እሱ ያለቅሳል። አሁን ስለኔ አሁን በቃ መኖሬን በጣም ስሜታዊ ነው የሚያደርገው እና ይሄን ይመስላል። እኔ ያው እግዚአብሔርም ፈጣሪ ይመስገን።
እነሱን ሄደሽ ስጠይቂ እሱ ጋር ነው አጎትሽ ጋር የምታርፊው?
አዎ እዛ ነው የማርፈው። ሄዳለሁ፣ ጠይቃለሁ፣ አርፋለሁ እዛ እና ያው አሁን እኖራለሁ። ጥሩ ኑሮ ነው የምኖረው።
የአካባቢው ሰውስ በምን አይነት ሁኔታ ተቀበለሽ?
የአካባቢው ሰው ግማሹ አላመነም፣ ግማሹም ደግሞ በቃ ማለት ይሄ እንደገና መወለድ ነው በሚል ነው።
ከዛ አንቺ አሁን እዛ አካባቢ እድሉን አግኝተሽ እዚህ ድረስ መተሽ ታከምሽ አዲስ አበባ አይደለ? እዛ አካባቢ እንደው በዚህ በሽታ ሌሎች የተጠቁ ሰዎችንስ ከበሽታው መፈወስ እንደሚችሉ አላስተማርሽም?
እኔ ሄጄ እንደዚህ ዞሬ በጉልበት አላስተማርኩም። ግን ያው እንደዚህ ታክሞ ደግሞ ሲመጡ ታካሚዎቹ ለታካሚዎቹን እመክራለሁ። መልእክት ምንድነው?
እኔ እንደዚህ ነበርኩ፣
እኔ እንደዚህ ነበርኩ እላቸዋለሁ። እንደገና ደግሞ ስትሄዱ እዛ አካባቢ እንደዚህ እንደናንተ ሆኖ ያለው ወደዚህ መጥቶ መዳን እንደሚችል ሀምሌ ፊስቱላ ኢትዮጵያ አሁን በመቱም አለ፣
በሁሉም ቦታዎች አለ አይደል?
በይርጋለም አለ፣ በሐረር አለ፣ በመቀሌ አለ፣ በባህር ዳር አለ። ማገገማ እንደውም ደስታ መንደር የሚባልም እንደገና ያው ይሄ ማገገማ ነው፣ ግን ታጠቅ አካባቢም አለ። ወደ ከሱ ጋር ወደ 7 ነው ያለውና
እድሉን ማግኘት እንደሚችሉና የታመሙ ሰዎች መዳን እንደሚችሉ ትነግሪያቸዋለሽ።
የታመሙ ማለት አሁንም ምለው እኔ አሁንም አሉ። የሚገርምሽ ነገር እናቶች አሁንም የተጎዱ እናቶች አሉ። አሁንም እንደው አሁን እንኳን ቤት የሚወልዱ አሉ። የሚገርምሽ ነገር እኔ ሲመጡ ከሚመጡ ሲገጥም ሲያጋጥም ስንጠይቃቸው ስንቀበላቸው ቤት ነው ወለድኩ ትላለች። ጤና ጣቢያ እንኳን ተስፋፍቶ እንዲሁ እንኳን የተማሩ በቃ ችግሩ አጋጥሞ እንደገና ደግሞ የፊስቱላ surgery የተሰሩ አምጦ መውለድ አይችሉም። ወረቀት ተጽፎ ይሰጣቸዋል፣ ትምህርት ይሰጣቸዋል። ያው ሄደው ይሄዳሉ፣ ወደ ትዳራቸው ይመለሳሉ። ሲያረግዙ ሐኪም ቤት ያን ወረቀት አሳይቶ ነው በኦፕሬሽን ነው የሚገላገሉት። እኛ ጋም ይመጣሉ፣ ቤተልሔም ተብሎ አለ ነው አይተሻላ።
አይቼዋለሁ።
እና እዛ አሉ መጥቶ እዛ የሚገላገሉ እዛ ሐኪሞቻችን የሚያዋልዱ አሉ። እና ያ ከሐምሌ ፊስቱላ ኢትዮጵያ ታክሞ ሄዶም ወደ ትዳራቸውም ተመልሶም ሁለት ሶስት ልጅ በኦፕሬሽን የወለደች እናት አለች። አዎ አሉ። እና መልሶም ይሄንን ትምህርት ያው ይሰጣቸዋል።
አንቺ እዛ እያለሽስ እንደው የተማርሽ ሙያ አለ? አሁንም ሙያም ይሰጣል አይደለ?
ሐምሌ ፊስቱላ ኢትዮጵያ አዎ አለኝ። የተማርኩ መጀመሪያ ጊዜ ሲመጣ እጅ ስራ ነበር የምማረው።
እስክድኝ ድረስ ጭንቀት እንዳይኖር ብለው የተለያየ ሙያ
እስክድኝ ድረስ እጅ ስራ ያስተምራሉ። እኔ በሚመጣ እኔ በዛን ጊዜ እጅ ስራና ሀሁ ነበር የሚያስተምሩ ፊደል ማለት ነው። አሁን እንደውም ተሻሽሎ ምንድን ነው እጅ ስራ ያስተማሩ ቡና ያፈላሉ። ከሰል ገዝቶ ቡና ይዞ መጥቶ የሆነ ሀዘን እንዳይሰማችሁ በአካባቢያችሁ አሁኑ እየተሻሻለ ነው። የሚገርምሽ ከኔ ጊዜ ይልቅ ቆሎ በቆሎ በቡና ያዝናኑ፣ ፊደል ያስተምራሉ፣ እጅ ስራ ያስተምራሉ። ያን እጅ ስራ ደግሞ ሽጦ ገንዘብ ይሰጣቸዋል። መልሶ ደግሞ ከዛም ያለፈ ሌላ መቋቋማም ደስታ መንደር ሰልጠና ሰጥቶ ደግሞ መልሶ ሌላ ቦታ ደግሞ መቋቋም ላይ ብዙ ነገር ነው የሚሰራ። እኔ ከሚገልጸው በላይ ብዙ ነገር ነው የምንማረው እዚህ ቦታ ማለት ነው። አሁንም ደስታ መንደር ብሎ የመሰረቱም ለዚህ ነው እሳቸው ማለት ነው።
እንዴት ደስ የሚል ነው።
እና በጣም ደስ ይላል። መንፈስን ደስታ ይሰጣል። ለዛ ነው።
ፌስቱላ በሽታው በተያያዥነት ደግሞ ሌላ የሚያምሽ ነገርም ነበር እና እስቲ ስለሱም እንደው እዚሁ አያይዘሽ ብትነግሪን።
መጀመሪያ እንዳልኩሽ እግሬ ሲቆነጥ አይሰማም እንዳልኩሽ ያንን surgery ሰርቶኝ ከጨረሱ በኋላ እግሬ ማለት የተወሰነ በዱላ እየሄዳለሁ፣ ግን አይሰራም እግሬ። ከዛ በቃ እግር ሕክምና ይደረግላ ብሎ ራሳቸው ዶክተር ካትሪን ሀምሊን ወደ ጳውሎስ ሆስፒታል ወሰዱኝ። እዛ እግር ክፍል አዩ። ምናሉ እግሯ ይቆረጣል፣ ዋጋ የለም፣ ይሄ ቀኝ እግሯ በስብሷል፣ ምንም ሰው እንትን አይሰጥም፣ ይቆረጣል አሉ። ከዛ ብዙም ኦሮምኛ ነው የምናገረው፣ አማርኛ አልችልም። ግን አለቀስኩ። በቃ እምቢ አልኳቸው፣ አልሄድም። ተመልሼ ለቀጠሮም ሲሄዱ አልሄድም ብዬ ተወሰነ። ከዛ እሷ ብዬ ሲሉ ሰምቻለሁ።
ሊቆረጥብኝ ነው ብለሽ
አይ ለምን አሉ። በቃ ከዛ እሳቸው አማርኛ አይሰሙም፣ ራሳቸው ነው ይዞኝ ሄዱ። እንዲሁም ከሌላ ሰው ጋር በቃ እኔ ግን ሰማሁ። ያው እዛ ጄሶን የሆነ ነገር አሰሩልኝና ይቆረጣል ስሉ እግር ክፍል ብዙ እግር ተቆርጦ ተቆርጦ ምናምን አያለሁ እዛና ሳየው፣ ከዛ ሌላ ደግሞ artificial እግር ሲያስር አየው፣ አዘንኩ። እኔ አልሄድም እንደዚሁ በቃ በዚሁ እንደዚህ እንደዚህ ዱላ ይዤ እኖራለሁ እንጂ ብዬ ሳለቅስ እንደገና ደግሞ ተመላልሰው ሲወስዱ የሆነ ብረት ነገር ታሰርልኝ እግሬም አልተቆረጠም። ፈጣሪ የተመሰገነ ይሁን። ይኸው 32 ዓመት ምናምን ተራመድኩበት።
እንደፈለግሽ አሁን ትራመጃለሽ?
እንደፈለግኩ እራመዳለሁ።
ምንም ህመም የለሽም?
ምንም ህመም የለኝም። እንደፈለግኩ እራመዳለሁ። ይቆረጣል የተባለ እግርም 32 ዓመት ሰራ አገለገለ። እኔም እዛ ይኸው staff ሰራተኛ ሆኜ ተጎጂ አገለግላለሁ። በጣም የሚያሳዝን የእግሬ ይቆረጣል ስለው አዝኜ ነበር። በቃ ከእንግዲህ በውልቼ በእንደዚህ አካል ጉዳተኛ ሆኜ ሊቀመጥ ነው ብዬ ነበር። አካሌም አልጎደልም፣ ሙሉ አካል አለኝ። ፈጣሪ የተመሰገነ ይሁን።
አሜን አሜን። እድለኛ ነሽ።
በጣም እድለኛ ነኝ። እንደኔ እድለኛ ማንም የለምና።
ማመስገን የምትፈልጊው ሰው አለ እንደው?
ማመስገን የሚፈልገው እኔ በአጋጣሚ በጤና ባለሙያዎች ነው ማመስገን የሚፈልገው። ለምን መሰለሽ? እኔ ጤና ባለሙያ ባይኖሩ ኖሮ በህይወት አልኖርም። ይሄ ትርፍ እድሜ የኖርኩትም አልኖርም። ለእኔ የሀምሊን ፊስቱላ ኢትዮጵያ አገልግሎት እየሰጡ ብቻ አይደለም፣ ጠቅላላ ጤና ዙሪያ የሚሰሩትን ያ በጣም ነው የማመሰግነው። ለምን መሰለኝ ብዙ ጊዜ ጤና ላይ የሚሰሩትን አናውቀውም። እኔ ስለተጎዳውና ደግሞ ስለተጠቀምኩና ስለዳንኩበት ነው ያወቅኩት። ያላቸው ጥረት ከኔ ከተጎጂ ይልቅ እነሱ ይጨነቃሉ። የሚገርምሽ ነገርና እኔ ማመስገን የሚፈልገው ጤና ባለሙያ፣ ጤና ድርጅት ጠቅላላ አመሰግናለሁ። ከዛ በተረፈ ደግሞ ሀምሊን ፊስቱላ ኢትዮጵያ ውስጥ የሚያገለግሉትንም አገልጋዮቹም ደከመኝ ሰለቸኝ ሳይሉ ስራ አስጨናቂ ቢሆኑም እኔን የሚመስሉ እናቶችን የሚያገለግሉትን ከላይ እስከታች አመሰግናለሁ። በሀምሊን ፊስቱላ ኢትዮጵያ ውስጥ።
ስለ ካትሪን ሀምሊንስ የምትይው ነገር አለሽ?
ስለ እሳቸው ከሚለው በላይ ነው። የእሳቸው አልተወራም አልተነገርም። እሳቸው ምንድን ነው በፍቅር ነው ሁላችን የሚገልጹና በክብረ በዓል እንዲህ በሚመጣበት ጊዜ ምን ይላሉ? ለእሳቸው ሁሉ ወንድ ሴት ልጆቼ ነው የሚሉት። እከሌ አንተ እከሌ እከሌ የሚሉ ነገር የለም።
አይለዩም።
አይለዩም። ልጆቼ በቃ ልጆቿ በቃ ለእኔ ሁላችሁም ልጆቼ ናችሁ ነው የሚለው። እኔ ባልኖርም እናንተ ያላችሁ ልጆቼ ይላሉ። እናንተ ያላችሁ ይሄንን ፍስቱላ በሽታ የሚባለው ከኢትዮጵያ ከአገር ላይ እንዲጠፋ በቃ በዚህ ቅድ በ2020 ነው ምናምን ይሉ ነበር የእሳቸው ቋንቋ እና አጠፋለሁ ብዬ ነበር። በእኔ ዘመን አልጠፋም። ልጆቼ ግን በእናንተ እዚህ ባላችሁ ትጉ ይጠፋል። ከዛ ቀጥሎ ደግሞ የኢትዮጵያ ልጆች አሉ፣ የተማሩ ምሁራኖች አሉ። ይሄ ችግር ከእናቶቹ ላይ ከኢትዮጵያ ይጠፋል። እኔ ባልኖርም ስራው በህይወት አለ። በቃ የሚቀጥለው ከእናንተ ጋር አልኖርም እንዳሉ እውነትም አለፉ። በቃ እንደዛ ብሎ የመጨረሻ ፋሲካ ሰብስቦ እንደዛ አሉም። በቃ እኔ ባልኖርም ስራውን በመንፈስ ጠንካራ በርቱ፣ ስሩ፣ እኔ በህይወት እንዳለ ቁጠሩ ይላሉና ያንን እኔ እንደ ሌሎች አደራ ተሰጥቶናል፣ በቃ ማለት አደራ ተሰጥቶናል በቃ ይላሉ።
አደራ ተሰጥቷችሁ ነው።
የኢትዮጵያ ህዝቦች ልጆች አሉ ነው የሚሉ እሳቸው። እንደውም እኛንም ይሉናል። ግን እኔ እንኳን ባልኖር እናንተ ራሱ ባትኖር ቀጣይ የኢትዮጵያ ልጆች የተማሩት ፍስቱላ ያጠፋሉ፣ መጥፋት አለበት ከአፍሪካ ላይ ይላሉ። ኢትዮጵያ ከአፍሪካ ላይ መጥፋት አለበት፣ የአፍሪካ ልጆች አሉ ብሎ ነው የሚያስተምሩ ብዙ ጊዜ ማለት ነው። እና እኔ እዛ ውስጥ ፊደሉንም አስተምሮ እስከ 12ኛም ተምራለሁ።
ተማርሽ እዛው?
ተምራለሁ። አስተምሮኛል። በቂ ስልጠናም ሰጥቶኝ ነው።
እዛው አካባቢ ያለ ትምህርት ቤት ነው እንጂ አልተማርሽም ነበር?
ትምህርት ቤት አለ ያው እዛ መጀመሪያ አልተማርኩም። እኔ በጣት ነበር የሚፈርመው ወደ እሳቸው ተቋም ሲመጣ። እኔ እሳቸውን ከሚገልጸው በላይ ነው ህይወት። በቃ የ32 ዓመት ህይወት የሰጡኝ እሳቸው ናቸው። አመሰግናለሁ ይሄን እድል ስለሰጣችሁኝ ይላሉ።
እንደዚህ ግንዛቤ የሚያስጨብጥ ነገር ፈቃደኛ ሆነሽ ሙሉ ታሪክሽን ስላካፈልሽን በጣም ነው እናመሰግነው። ብዙ እህቶቻችን ተስፋ እንዲያረጉና በትዕግስት ደግሞ ታክሞ እንደሚድኑ የሚያሳይ ነው እና ታሪክሽ። ይህንን ደግሞ አንቺ ደስ ብሎሽ ለእህቶች በማካፈልሽ እኛም በጣም አድርገን እናመሰግንሻለን። እንግዳችን ስለሆንሽ።
እኔም ይህን እድል ስለሰጣችሁኝ በጣም አመሰግናለሁ። ለዚህም ላበቃችሁኝ አመሰግናለሁ።
እሺ እኔም ቤት thank you በጣም እግዚአብሔር ይስጥልኝ። እሺ።
እንግዲህ ተመልካቾቼ የዛሬ አንድ ቀን ከአምለሰት ጋር ውሏችን ይህን ይመስል ነበረ። ከማህቡባ መሐመድ ጋር የአንድ ቀን ውሎ በማሳለፍ እጅግ በጣም ልብ የሚነካ የሚያሳዝን ታሪኳን በዚህ መንገድ አካፍላናለች ማለት ነው። እቺ እህታችን ታሪኳን ያካፈለችበት ዋናው ምክንያት እንግዲህ ገጠር ያሉ ማንኛውም እናትና እህቶቿን ለማዳን ብላ ነው ማለት ነው። ጥሩ ግንዛቤ እንዳገኛችሁበትና ጥሩ ትምህርት እንደወሰዳችሁበት ተስፋ አድርጋለሁ። ራሷ ድና ሌሎችንም ለማዳን ያደረገችው ነገር እጅግ በጣም ደስ የሚል ነገር ነው ማለት ነው። እንግዲህ የዛሬ አንድ ቀን ውሏችን ይህን ይመስላል። በሌላ ጊዜ ደግሞ በሌላ አንድ ቀን ከአምለሰት ጋር እስከምንገናኝ ድረስ ለዛሬ ግን ደህና ሰንብቱ።